የፀሐይ ጨረር ፊታችን እንዲቃጠልና እንዲጠቁር፣ ማዲያት እንዲፈጠር፣ ያለ እድሜ የቆዳ ማርጀት እንዲሁም ገፋ ሲል ደግሞ የቆዳ ካንሰር ሊያስከትል ይችላል። ስለዚህ ዛሬ በቤት ውስጥ እንዴት ለሁሉም ቆዳ ተስማሚ የሆነ የፀሐይ መከላከያ እንደምትሰሩ የማሳያችሁ ይሆናል። የቆዳ ምርት ሲሆን ሰውነታችንን ወይም ደግሞ ቆዳችንን mostly ለፀሐይ ተጋላጭ የሆኑ ፊታችንን ultraviolet A እና ultraviolet B ከሚባሉ ጎጂ ጨረሮች ለመከላከል የሚያግዝ ንጥረ ነገር ነው ማለት ነው። Sunscreen ን በአጭሩ በሁለት ከፍለን ልናየው እንችላለን። ሚኒራል ወይም physical sunscreen እና chemical sunscreen ብለን በሁለት ከፍለን ልናየው እንችላለን። የመጀመሪያው sunscreen physical ወይም mineral sunscreen ብለን የምንከፍለው በውስጡ በአብዛኛው zinc oxide እና titanium dioxide የሚባሉ ንጥረ ነገሮችን ይዞ ልናገኘው እንችላለን። እነዚህ የ sunscreen አይነቶች ብዙ ጊዜ የፀሐይ ጨረር reflect አድርጎ በመመለስ ነው የሚሰሩት። ይህም ማለት ቆዳችን ውስጥ ከመግባቱ በፊት ነጥሮ ከቆዳችን እንዲመለስ በማድረግ ይሰራሉ። Immediate protection አላቸው። ልክ እንደተቀባችሁት ስራቸውን ይጀምራሉ። ቁጡ ቆዳ ላላቸው ወይም ደግሞ እንደዚህ sensitive የሚባለው የቆዳ type ላላቸው ተመራጭ ይሆናሉ። ሰፊ የመከላከል ሽፋን ይኖራቸዋል። Frequently apply ማድረግ ይጠበቅብናል። ቶሎ ቶሎ በየ2 ሰዓቱ በትንሹ apply ማድረግ ይጠበቅብናል። ምክንያቱም በስራ አማካኝነት ከፍተኛ የሆነ ላብ የሚያወጣ ከሆነ፣ ዋና እና የተመሳሰሉ የእንቅስቃሴ የሚበዛባቸው ስራዎችን የሚሳተፍ ከሆነ ቶሎ ቶሎ apply ማድረግ ይፈልጋሉ። ሁለተኛው የ sunscreen type ደግሞ chemical sunscreen ይባላል። እዚህ ደግሞ በተለየ ሁኔታ የ ultraviolet ray ን በሰውነታችን ውስጥ absorb አድርጎ በማስገባት mostly ወደ ሙቀት ወይም ደግሞ ወደ heat ይቀይሩታል። በውስጣቸው carbon based የሆኑ ንጥረ ነገሮችን ይዘው ልናገኛቸው እንችላለን። ለየት የሚያደርጋቸው በጣም light ናቸው። Under makeup ላይ ለሚጠቀሙ ሰዎች ቢያደርጓቸው comfort አላቸው፣ ምቾት አላቸው፣ መደረግ ይችላሉ። ከመውጣታችን ወይም ለፀሐይ expose ከመደረጋችን በፊት ከ20 እና ከ30 ደቂቃ ቀድሞ መቀባትን ይፈልጋል። Specially ስራውን ለመጀመር 20 እና 30 ደቂቃዎችን አድርጎ መጠበቅ ሊያስፈልገን ይችላል። የትኛውን የ sunscreen type ለቆዳዬ ልጠቀም ብለን ስንወስን መጀመሪያ መታየት ያለበት የቆዳችን አይነት ነው። ብዙ ጊዜ ቁጡ ቆዳ ላላችሁ፣ ማሳከክ፣ ሽፍታ፣ የተለያዩ የመቆጣት አይነት ምልክቶች የሚያሳይ ከሆነ mineral sunscreen ብንጠቀም የተሻለ ሊሆን ይችላል። ምክንያቱም less irritant ናቸው። ከዚህ በተጨማሪ cosmetic value ደግሞ ሌላኛው የ sunscreen ምርጫችን ላይ ተጽዕኖ ይኖረዋል። በጣም light appearance ያለው chemical sunscreen ከመሆኑ አንጻር እንዳይታይ እፈልጋለሁ፣ ፊቴ ላይ የሚታዩ cast ኦች እንዳይፈጠሩ እፈልጋለሁ የሚል ነገር ካላችሁ ደግሞ chemical sunscreen ኖች more የተሻሉ ናቸው።
ሶስተኛውና ዋነኛው ደግሞ safety ነው። አሁን አሁን ጥናቱ እንደሚያሳየው አንዳንድ የ chemical sunscreen ንጥረ ነገሮች እየተከለከሉ ነው። Specially avobenzone፣ oxybenzone፣ octinoxate የያዙ ከሆነ አንዳንድ ሀገሮች ላይ እየታገዱ ነው። ስለዚህ more safe የሆነው mineral sunscreen type ስለሆነ እሱን መጠቀም ደግሞ የተሻለ ይሆናል ማለት ነው። በቤት ውስጥ sunscreen ለመስራት ሶስት ነገር ተጠቅሜያለሁ። Vitamin E soft gel capsule፣ zinc oxide ointment እና Nivea cream ን በዋናነት ተጠቅሜያለሁ።
3 ማንኪያ የ Nivea cream እንጠቀማለን። ያው በግራም ቢሆን more የተሻለ ነው፣ ግን አብዛኛዎቻችሁ ቤት ላይ የምትሰሩ ሰዎች ግራም ወይም መለኪያውን መጠቀም ስለማትችሉ በማንኪያ አውጥተን እንጠቀማለን ማለት ነው። ስለዚህ አሁን በማሳያችሁ ነገር 3 ማንኪያ የ Nivea cream ትወስዳላችሁ ማለት ነው። ይኸው በጣም ሳትሉ ልክ በዚህ size መጠን 3 የማንኪያ የ Nivea cream ትወስዳላችሁ ማለት ነው።
ሁለተኛ የምንጠቀመው zinc oxide ነው።
አብዛኛዎቻችሁ ማግኘት ከቻላችሁ zinc oxide ክሬሙን ብትጠቀሙ more የተሻለ ነው። እኔ ግን zinc oxide ointment እንጠቀማለሁ። ዋናው ፀሐይን ለመከላከል የሚያግዘን ንጥረ ነገር ይህ zinc oxide ነው። ስለዚህ ቀጥታ ሙሉ በሙሉ ነው የምጠቀመው። በዚህ መልኩ በደንብ ካዋሃድን በኋላ final product ኣችን ነው የምንጨምረው። ይህም vitamin E soft gel capsule ነው። 3 vitamin E soft gel capsule ተጠቅሜያለሁ። Vitamin E ብዙ ጥቅሞች አሉት። አንደኛ anti aging effect አለው። ይህ ማለት ቆዳችን ቶሎ እንዳያረጅ፣ የቆዳ መጨማደድ እንዳይፈጠር ያደርጋል። More glow የማድረግ ባህሪ ያለው ቆዳን። ነገር ግን አሁን የፈለግነው እንደ preservative effect ኡ ነው። ይህ ማለት የሰራን ውህድ ለረዥም ጊዜ ሳይበላሽ እንዲቀመጥ ያደርግልናል ማለት ነው።
ያገኘነው sunscreen ኣችን ከ20 እስከ 30 ፀሐይን የመከላከል አቅም SPF ይኖረዋል ተብሎ ይታሰባል። በሐኪም የታዘዘላችሁ ማንኛውም አይነት sunscreen ካለ አታቋርጡት። ከዛ ውጭ ግን ገንዘብና በማንኛውም አይነት ምክንያቶች sunscreen ለመጠቀም ፈልጋችሁ መጠቀም ያልቻላችሁ ካላችሁ ብትጠቀሙት recommend አደርጋችኋለሁ። እንዲሁም ከመጠቀማችሁ በፊት patch test ማድረጋችሁን አትርሱ። ለቆዳችሁ ተስማሚ መሆኑንና ምንም አይነት allergic እንደማያመጣ ከፊታችሁ ውጭ የሆኑ አካል ላይ ሞክራችሁ ማየት ይኖርባችኋል። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share እና subscribe ማድረጋችሁን አትርሱ። በሌላ ጠቃሚ በሆነ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ።